የአፍሪካ ቀንድ ቀጠናን የትርምስ ማዕከል ለማድረግ የሚደረግ እንቅስቃሴ ሊቆም እንደሚገባ የውጭ ጉዳይ ሚኒስቴር ገለጸ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በኢትዮጵያ ወቅታዊ የውጭ ጉዳይ ግንኙነትና ዲፕሎማሲ ጉዳዮች ላይ የሳምንታዊ መግለጫ ሰጥቷል። አምባሳደር ነቢያት በመግለጫቸው ኢትዮጵያ ቀጠናውን የትርምስ አውድማ ለማድረግ የሚደረገው እንቅስቃሴ ሊቆም ይገባል የሚል ጽኑ እምነት እንዳላት ገልጸዋል። የኢትዮጵያ የውጭ ጉዳይ ፖሊሲ ቅድሚያ ለጎረቤት ሀገራት መሆኑን ገልጸው የጎረቤት ሀገራት ሰላም የተሳለጠ እንዲሆን ኢትዮጵያ በአበክራ ትሰራለች ብሏል። ኢትዮጵያ ከጎረቤት ሀገራት ጋር በሰላምና መሰረተ ልማት የተሳሰረ ጉርብትና እንዲኖር ንቁ ተሳትፎ እያደረገች መሆኑን አንስተዋል። ኢትዮጵያ ችግሮች በሰከነ መንገድ እንዲፈቱ ጽኑ አቋም እንዳላት አንስተው የአፍሪካ ቀንድ ቀጠናን የትርምስ አውድማ ለማድረግ የሚስተዋለው እንቅስቃሴ ግን ሊቆም ይገባል ብሏል። ችግሮች መስመር እንዲስቱ ለማድረግ የሚሰነዘሩ ሀሳቦች ተገቢነት እንደሌላቸውም ነው ያነሱት። ከዚህ በተጨማሪም ኢትዮጵያ ከመስከረም 14 እስከ መስከረም 20 ቀን 2017 ዓ.ም በመሪዎች ደረጃ በሚከናወነው 79ኛው የተመድ ጠቅላላ ጉባኤ በንቃት ለመሳተፍ ቅድመ ዝግጅት መደረጉንም ገልጿል። ኢትዮጵያ በተመድ ጠቅላላ ጉባኤ ለ79 ዓመታት በንቃት መሳተፏን የገለጹት አምባሳደር ነቢያት በቀጣይ ጉባኤም የራሷን ብሎም የአፍሪካን ጥቅም በሚያስጠብቁ ጉዳዮች ላይ በንቃት ትሳተፋለች ብሏል። ኢትዮጵያ ከዋናው ጉባኤ ጎን ለጎን በብሪክስ የውጭ ጉዳይ ሚኒስትሮች ስብሰባ ላይ በንቃት እንደምትሳተፍም ነው ያነሱት። በተጨማሪም ከአትሚስ ሰራዊት አዋጭ ሀገራት ጋር የጎንዮሽ ውይይት እንደምታደርግም ገልጿል። ከተለያዩ ድርጅቶች ጋር የኢትዮጵያ ብሔራዊ ጥቅም የሚያስከብሩ ሁለንተናዊ ግንኙነቶች ላይ ለመወያየት ቅድመ ዝግጅት መደረጉንም አብራርተዋል። የኢትዮጵያ ዜና አገልግሎት ነው የዘገበው።